ለምን?
ሮቤል ምን ሆነ ነው?
አንተ ያማል እንዴ?
እና ህይወቷን ማትረፍ አለብሽ አለኝ። ህይወቷን የምታተርፊው እንደዚህ እንደዚህ ስታርጊ፣ ህይወቷን የምታተርፊው ከሮቤል ጋር ከአሁኑ ካለችው ፍቅረኛዋ ጋር ማጣላት አለብሽ። የማይሆን ሰው ነው
እሱ። ለእኔ ምን የሆነው ነው? ምን ዋነኛ ነው? እሺ እንዳይደብርሽም እንዴ?
እዚህ ጋር የመጣ
ደግሞ አይደለም። ዝም በል ይሁን እንዴ። ህይወቷን ላድንላት ትላለች። ጌታ አውቀኝ ምን አስባ ነው ህይወቴ የምታድነው?
እንዴት ነው የምንረጋጋው? ዮናስ
እየሰማሃት ነው? ሰለሞን እያለች ነው። ከሰለሞን ጋር የተፈጠረውን ነገር ማወቅ አለብኝ። ሮቤል እባክህን ተረጋጋ።
እኔ ህሊናዬ ስለው እስካሁን ድረስ መጥቼ
ዝም በይ።
ተረጋጋና ነው።
አንዴ እንኳን አዳምጠኝ እና ከምን አንጻር ነው እንደዚህ ያረግሽው በለኝ።
ወደ መፍትሄው የምንገባው
እቺ የሆነ ነገር ሳላረጋት ከዚህ ይዘልኝ በእናትህ
ሮቤል በሌ እቺ ልጅ ከሰለሞን ጋር የሆነ ግንኙነት አላት አይደል?
አዎ ይኸው የተናገረችው
እያለች ነው። ይህንን ነገር ደግሞ አሁን ካላወቅነው ቀጣይ ሰለሞን እናንተ ላይ ምን ሊያደርግ እንደሚችል አናውቅም። እሺ አሁን ይቅር እናቋርጠው። በቃ
እንሰማለን፣ ሰምተናት እንሄዳለን።
ተመልካቾች በቃ አይ እንትን ይሁን በቃ በእንደዚህ አይነት ስሜት የምታወሩ ከሆነ እሷም ካሁን በኋላ ህይወታችሁ ላይ አትደርስም። ሮቤል እናንተም ጋር ህይወታችሁ ላይ አትደርስም። እንቋጨው ይሻላል አይሻልም?
እስቲ ተረጋጋ በቃ።
ሰላም ፍቅር ጤና በያላችሁበት ውድ የኢትዮ መዝናኛ ቤተሰቦች በያላችሁበት ሰላም ፍቅሩን ጤናውን ያድላችሁ እንላለን። ዛሬ በጣም ደስ ብሎኛል። የእውነቱን ለመናገር በጣም ብዙ ጊዜ ስንለፋበት ስንደክምበት የነበረውን ነገር ዛሬ አንድ ፍንጭ አግኝተናል። ያ ፍንጭ ደግሞ በጣም ወሳኝ ነገር ነው። እኔ እንጃ ብቻ ተመልካች ቤተሰቦችን እንዴት ማመስገን እንዳለብኝ አላውቅም። የእውነት የእውነት በጣም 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 ማመስገን እፈልጋለሁ። እያንዳንዱን comment አንብቤ ከዛ comment ተንተርሼ ነው ይህንን ነገር ልፈተው የቻልኩት። በእርግጠኝነት ዮናስ ምንድነው የሚያስደስት ምን ተፈጥሮ ነው የምትሉት ብዙዎቻችሁ ናችሁ። እኔ እንጃ ትንሽ ስሜት ያየኛለሁና በጣም በሚገርማችሁ ሁኔታ ትላንትና ቪዲዮ እንደጨረስን እንዳልኳችሁ ያው ቀጥታ ልጅቷ ቤት ሄጄ ምንድነው የተፈጠረው ምንድነው የሚሆነውን አጣራለሁ ብዬ ነበር። ከብዙ ልፋት ከብዙ ጭቅጭቅ በኋላ ያው በዚሁ አጋጣሚ ከእናንተ ሌላ ደግሞ የልጅቷን ወንድም ማመስገን እፈልጋለሁ። በጣም ረድቶኛል። ያለውን ታሪኩን አወራሁት። ምንድነው የተፈጠረው፣ ሮቤል ማነች፣ ሮቤል ማን ነው፣ ብሌን ማነች የሚለውን ነገር እያንዳንዱ ነገር አወራሁት። ቪዲዮዎችን አሳየሁት፣ comment ኦችን አስነበብኩት፣ የእናንተን ጭንቀት አሳየሁት። ከዛ በኋላ ወንድሜ ያለውን ነገር በቻለ መጠን እረዳሃለሁ፣ አግዛሃለሁ ብሎኝ ከልጅቷ ጋር ብዙ ተጨቃጨቅን፣ ብዙ አወራን። ካወራን በኋላ ያልታሰበ ነገር ነው፣ ያልታሰበ ዱብዳ ነው የወረደው። የእውነት ለመናገር እኔ በጣም ደንግጫለሁ። የዚህ ሁሉ ጠንሳሽ የሆነ ነገር አለ። እያንዳንዱ ነገር በሚገርማችሁ ሁኔታ ታቅዶ ታስቦበት የተሰራ ነገር ነው እንጂ እንደዚህ በዘፈቀደ እንደዚህ ሆኖ እንደዚህ መጣ ምናምን አይደለም። በጣም በሚገርማችሁ ሁኔታ ሆን ተብሎ ታቅዶ በቃ ተጨንቀው የሆነ የሰሩት ምንድን ነው መሰሪ ነው የሚባለው እንደዛ ነገር ነውና እንግዲህ እስቲ አሁን ሁሉንም ሰው ጠርቻለሁ። እንደምንም አስማምቼ እሷንም ይዣት መጥቻለሁ። እነ ሮቤልም እየመጡ ነው። ከመጡ በኋላ ምን ተፈጠረ፣ ምንድን ነው የዚህ ነገር መንስኤ የሚለውን ነገር እኩል ከተመልካች ጋር እነ ሮቤልም እኩል የሚሰሙት ይሆናል። እስቲ አብራችሁን ቆዩ። ከትንሽ ደቂቃ በኋላ እየመጡ ነው፣ ደርሻለሁ ብሎኛል። ምንድን ነው የተፈጠረው፣ ምንድን ነው የሆነው የሚለውን አብረን የምናየው ይሆናል። የምንገኘው ኢትዮ መዝናኛ ላይ ነው። ቤተሰቦች subscribe እየተደረገ አይደለም፣ like ቀንሷል። እየለፋን እየጣርን ነው። እንግዲህ እስቲ like ኣችሁን like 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 በማድረግ ቤተሰብ ይሁኑ ማለት ነው። እናመሰግናለን። መልካም ጊዜ፣ መልካም ቆይታ። ተመልካቾቻችን እንግዲህ ያው ነገሮች ያው ራሳቸውን እየቀያየሩ የተለያየ ነገር እያየን ነው። በጣም ብዙ ግራ የሚያጋቡ ነገሮች እየደረሰ ነው በየጊዜው። በጣም ያልጠበቅኳቸው ነገሮች እየተፈጠሩ ነውና እንዳላችሁትም ይሄ ነገር የሆነ ከኋላ የተደበቀ ነገር አለ፣ የሆነ የተፈጠረ ነገር አለ። ያለውን ነገር እያንዳንዱን ነገር አጣራለን የምትሉ ተመልካቾች በብዛት comment ላይ አንብቤያለሁና እንግዲህ ዛሬ ከብዙ ማግባባት ከብዙ ንግግር በኋላ እንግዲህ ያው ተመልሼ መጥቻለሁ ከእሷ ጋር። ምንድነው ያው ትናንትና እንዳልኳችሁ ከቪዲዮ በኋላ ቀጥታ ወደ ቤት እንደሚሄድ እሷ ጋር እንደሚሄድ ከዛ በኋላ ምንድነው የተፈጠረው ምንድነው የሆነው የሚለውን ነገር እያንዳንዱን ነገር አብራርተን ያለውን ነገር ሙሉ ለሙሉ ተመልካች ግልጽ የሆነ ነገር መስማት አለበት። እኛም እነሱም እነ ሮቤልም ብሌንም ያለው ነገር ማወቅ አለባቸው የሚል ነገር ነውና በጣም በሚገርማችሁ ሁኔታ ያው በዚህ አጋጣሚ ያው ወንድምሽንም ማመስገን እፈልጋለሁ። ከወንድሟ ጋር ብዙ ነገር ተነጋግረናል። ብዙ ነገር ካወራን በኋላ ወንድሟም ያው እሷን አሳምኖ ዛሬ ወደዚህ እንድትመጣ አድርጎልኛል ማለት ነው። ዋነኛነት እንድትመጣ የተደረገችው ምንድን ነው? በሚገርማችሁ ሁኔታ ብዙ ማናቃቸው የተፈጠሩ ነገሮች አሉ። በጣም ብዙ። ይህን ስላችሁ ልክ ከስር መሰረቱ ማለት ነው። ይሄ የእነሱ ሮቤል አዲስ አበባ ከመጣ ጀምሮ የተፈጠሩ የተለያዩ ነገሮች አሉና እስቲ ግን ምንድን ነው እንደዚህ ሊሆን የቻለው፣ ምንድን ነው የተፈጠረው የሚለውን ነገር እስቲ ዛሬ ልንሰማ ተገኝተናል ማለት ነው። ሮቤል እንግዲህ እስቲ ያለውን ነገር እንሰማለን። ተመልካቾችን ሰላም በላቸውና እስቲ እሷ ያለውን ነገር ቀስ እያለች ታስረዳናለች። ያው ግን አንድ ነገር የምፈልገው ሮቤል፣ ያው እሷን በብዙ ነገር ለምኜ ተለማምጬ ነው ያመጣኋትኝና በተቻለ መጠን እንግዲህ ረጋ ብለን ያለውን ነገር እናዳምጣት። ያው እንደ ባለፈ ጭቅጭቅ እንደዚህ እንትኖች እንዳይኖሩ ብዬ ነው።
አዎ፣ እኔ በውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኛ ደህና ነን በጣም። ያው እንግዲህ የተፈጠረውን ነገር ሁላችንም እናውቀዋለን። ዛሬ እዚህ ጋር የተቀመጥኩበት የምር አጠገቧ ልቀመጥ ላያትም አልፈለግኩም። ያደረገችው ነገር በጣም ደባሪና የሚያስጠላ ነገር ነው። ከእሷ የማይጠበቅ ነገር ነው ያደረገችው። ግን ደግሞ ግዴታ ያለውን ነገር ሁሉም ነገር ማወቅ አለብን። ምንድን ነው አላማዋ፣ ምንድን ነው የፈለገችው የሚለውን ነገር ማወቅ ስላለብን ነው የተገኘ ነው። ሁሉም ነገር ለእናንተ ማብራራት አለብን። ከዚህ በኋላ ጥርት ያለና በቃ መፍትሄ የሚያስፈልገው ነገር ነው ማድረግ ያለብን። እኛም መጨነቅ የለብንም። የራሳችን ህይወት ነው መምራት ያለብን እንጂ ሰው በመሀላችን ገብቶ መረበሽ የለበትም። ያው እሷም ያደረገችውን ነገር እርግጠኛ ነኝ ጸጽቷታል ብዬ አስባለሁ። ልክ እንዳልሆነም ገብቶታል ብዬ አስባለሁ። እንግዲህ ዛሬ ምን እንደሚፈጠር አላውቅም። እኔ ለመረጋጋት እሞክራለሁ። ሁሌም እንደተረጋጋው ነው። ይሄን ታውቃለህ አንተም፣ በዛ አታስብ። ስሜቴን ለመቆጣጠር እሞክራለሁ፣ እረጋጋለሁ። አረ በደንብ ተረጋግቼ ያለውን ነገር ሰማታለሁ። ዛሬ ደግሞ ምን እንደምትል ስማት። አዎ ዳይሻል።
እሺ ግን ሰላም አለን። እንዴት ናችሁ? እግዚአብሔር ይመስገን መተናል። እና እኔ ያልገባኝ ነገር እሺ ማለት ከዚህ ሁሉ ነገር በኋላ ድጋሚ ያረግሽውን ነገር ታውቂያለሽ፣ ግን ድጋሚ እሱ ማግኘቱ ለአንቺስ ቢሆን ጥሩ ነው ማለት በቃ ቢቀርስ፣ ባንቀራረብስ፣ ባታገኘንስ?
ምን አለ መሰለሽ ብሌን፣ ይሄ ነገር ነገሮች እንደዚህ ሳይፈቱ እንደዚህ ተደብቀው ሲቀሩ የሆነ ሰዓት ላይ መጥቶ የሆነ የማይሆን ነገር ነው የሚፈጠረው። ገባሽ አይደል? ሁሉም ነገር ከአንዳንድ ተመልካችም ያንቺን አስተያየት እየሰጠ ነበር። ለምን አይተውም ይሄ ነገር፣ ለምን አይቀርም ይባላል። ግን ነገሮች ተደብቀው መቅረት የለባቸውም። እያንዳንዱ ነገር ግልጽ መሆን አለበት። ማን ነው ይሄ ነገር እንዲፈጠር ያደረገው? ምንድን ነው የተፈጠረው? እንዴት ይሄ ነገር ሊሆን ቻለ የሚለውን ነገር ከቀረፍን ሰላም፣ ፍቅር ነው የሚኖረው ከዛ በኋላ። ገባሻ? እህታችንም ምን ውስጥ እንዳለች አናቅም። ምንድን ነው የተፈጠረ አናቅም። ያንን ነገር ለማወቅ ነው ዛሬ ደግሞ የተገኘ ነው። ስለዚህ ተደብቆ ወይ ተደፋፍኖ ከሚቀር ግልጽ ይሁን ባይ ነኝ እኔ።
እሺ ይሁን፣ ግልጽ ይሁን ሁሉም ነገር። ከዚህ በኋላ ግን ማለት ነው ዳግመኛ ወደ ህይወቴ እንድትመጣ አልፈልግም። የእውነቴን ነው የምልህ። ሁለተኛ የዛሬ የመጨረሻ ነው ይሄን ነገር የምናደርገው፣ ይሄን የማደርገው የዛሬ ውድ ቤተሰቦች የመጨረሻና የመጨረሻ ነው። ከዚህ በኋላ በቃ እና ያለውን ነገር እሺ ትናገር። ምን አፍ ካላት ትናገር፣ ምን እንደሆነ ምን ተፈጠረ ትናገር። እሺ።
እስቲ ያለውን ነገር አስረጅኝ። ምንድን ነው የተፈጠረው? እኔ አሁን ማወቅ የምፈልገው ከመጀመሪያ ጀምሮ ነው። እንዴት ይሄ ነገር ሊሆን ቻለ? ምን ተፈጠረ? እስቲ ከመጀመሪያ ጀምሮ እስቲ ግልጽ አድርገሽ አውሪኝ።
እሺ፣ ፈቃደኛ ሆኜ ስለመጣ ያው ትንሽ በዚህ case የተነሳ ትንሽ ከህመም አገግሜ ነው የመጣሁት። አሁን ላይ ደህና ነኝ። ይህን ያው አንተ መተህ ቤት ድረስ በምን ዙሪያ ነው እንደዚህ ልትሆኝ፣ ከምን አንጻር ነው ይሄን ለማድረግ የተነሳሳሽው? ይሄንን እንዲህ ለማድረግ ያነሳሳሽ ያልከኝን ነገር ያው እውነታውን ማውራት ስላለብኝ ነው ዛሬ የተገኘሁት። ያው ዮኒን እንደዚህ ሮቢን እንትን ለማለት የሞከርኩት ሰለሞን የሚባል ሰውዬ ነው የላከኝ። በእርግጥ ሮቢን ያው
እንዴ ቆይ ቆይ ቆይ።
ቀስ በቀስ በማወራው ቁጥር
ይቅርታ። ይቅርታ፣ ሰለሞን?
አዎ ሰለሞን።
ሰለሞን ማለት ሰለሞን ሰለሞን ሰለሞን።
አዎ ሰለሞን የሚባል ሰውዬ ነው የላከኝ።
ሰለሞን ማለት የእሷ እጮኛ ሊያገባት
ቆይ ቆይ አንድ ዮናስ አልገባኝም። ምንድን ነው?
ታዲያ ስራ ይሄን እየሰራሁ ነበር አትይም እንዴ?
እኔም ያው ይሄን እንድሰራ ያደረገኝ እሱ ነው። ሲጀመር ብሌንን ህይወቷን ማተርፍ ስለመሰለኝ ነው። እና ሰለሞን እንዳለኝ ከሆነ እኔ እጮኛዬ ነች።
እንዴ ዮናስ።
ከመምጣቴ በፊት የሆነ ነገሩ ነግራኛለች እና ትንሽ ግልጽ ያልሆነልኝ ነገር ብዙ ነገር አለ። ግን like አሁን እየተናገርሽ ያለሽው ሰለሞን እጮኛዬ ናት አትርፊልኝ ነው ያልሽው?
አዎ በቃ አሁን ሌላ ሰው ሊያገባት ነው፣ ፍቅረኛ እንደያዘች ምናምን።
ይህንን የሚልሽ ሰለሞን ነው?
አዎ ሰለሞን ነው ያለኝና ያ ሰለሞን እንግዲህ ከሱ ጋር ከሆነች ህይወቷ እንደሚበጠበጥ እና ሰላም እንደማታገኝ የነገረኝ።
አንዴ ተቀመጥና ሮቤል አንዴ ሮቤል፣ የመጣ ነው ልነጋገር ነው አይደል?
ተነጋግረን ወደ መፍትሄ እስከምንገባ ድረስ
ምንድን ነው አንቺ መፍትሄ የምታመጪው?
አይደለም።
እኔ ከየት አውቀሽኝ ነው ለእኔ አስበሽ ለማዳን የሮጥሽው?
ይኸውልሽ አሁንም ወደ ሚዲያ ስመጣ ማለት ነው ህሊናዬ ስለወቀሰኝ ነው።
ሮቤል ስማኝ። ሮቤል ዛሬ ዋነኛ የመጣንበት ዓላማ ነግሬሃለሁ።
ሰሚኛለሽ አይደል?
ነገሮቹ እንዳለ ፍርጥርጥ አድርገን ወደ ሰላም መግባት ነው። ተመልካቾች ሰለሞን የሚባለው ሰው ካላወቃችሁት ከዚህ በፊት ብሌንን አግብቶ ከዚህ ሀገር ለመውጣት የነበረው
አንቺ ሲጀመር
ሮቤል እንካ
ና በእናትህ አንተ ደግሞ
መጨረሻውን እኮ ገና እኮ ያልሰማነው ብዙ ነገር አለ እኮ። ተረጋጋ ሮቤል።
ና በቃ
እረዳሃለሁ፣ ግን ገና ያልሰማቸው ብዙ ነገሮች አሉ።
ና
አንዴ ተቀመጥ።
አውቃለሁ።
ሮቤል ካልተረጋጋ ምንም አይነት ነገር መፍትሄ ልናገኝ አልችልም።
እንዴት ነው የምንረጋጋው ዮናስ?
እየሰማሃት ነው? ሰለሞን እያለች ነው። ከሰለሞን ጋር የተፈጠረውን ነገር ማወቅ አለብኝ። ሮቤል እባክህን ተረጋጋ።
እኔ ህሊናዬ ስለወቀሰኝ እስካሁን ድረስ መጥቼ ማለት ነው።
ዝም በይ።
ተረጋጋና ነው።
አንዴ እንኳን አዳምጠኝ እና ከምን አንጻር ነው እንደዚህ ያረግሽው በላይ።
ብሌን ሮቤልን አስቀምጪውና እንዲህ ስላለው ነገር ተረጋግተን እናውራ።
ምን ላውራ ዮናስ? ምን ላውራ?
እኔ የተፈጠረው ነገር ማወቅ እፈልጋለሁ። ሰለሞን ምን እየሰራ እንደነበር ማወቅ እፈልጋለሁ። ተረጋጊ አንቺ አታልቅሽ።
አንዴ እንኳን አንዴ ማዳመጥና ወደ መፍትሄው መግባት እንችላለን።
አንቺ መፍትሄ ታለሽ እንዴ? ምን መፍትሄ ነው?
ቢያንስ እንኳን አንዴ አዳምጪ።
ዝም በይ። መፍትሄ ታለሽ እንዴ?
ከሞት አፋፍ ላይ እኮ ነው የመጣሁት።
እኔ ማንን ላረጋጋ?
መፍትሄ ምናምን ታለሽ እንዴ? አንቺ አይደብርሽም? እሺ አይደብርሽም እንዴ? እንዴ ደግሞ አይደለም ዝም በል ይሁን እንዴ።
እንኪ እዚህ ጋር የመጣ እሺ ይቅር።
ህይወቷን ላድንላት ትላለች። ከየት አውቀኝ ምን አስባ ነው ህይወቴ የምታድነው? እባክሽ አታስመስይ።
ቢያንስ ለአንዴ እንኳን
ይቺ ዝም በይ በእናትሽ።
ጀመር ብታውቂ ብትረጂ ኖሮ
ዮናስ እንዴት እንዴት አንተ ራሱ
አንተ ራሱ እንዴት
እኔ በተሻለ መጠን ተረጋግታችሁ ምን እንደተፈጠረ ማወቅ ነው የምፈልገው። ወደ መፍትሄው የምንገባው
ዮናስ ይኸውልህ፣ እቺ ልጅ የሆነ ነገር ሳላረጋት ከዚህ ይዘህልኝ ሂድ በእናትህ።
ሮቤል ብሌ እቺ ልጅ ከሰለሞን ጋር የሆነ ግንኙነት አላት አይደል?
አዎ ይኸው የተናገረችው እኮ አይደል
እያለች ነዋ። ይህንን ነገር ደግሞ አሁን ካላወቅነው ቀጣይ ሰለሞን እናንተ ላይ ምን ሊያደርግ እንደሚችል አናውቅም።
እኔ ህሊናዬ ስለወቀሰኝ ነው እዚህ ድረስ የመጣሁት።
ተረጋጉና ተቀመጡ።
አታውሪ፣ በቃ ዝም በይ።
ህሊና የት ናት? እንዴ ህሊና እንዳለው ሰው አባቴ ና ና።
እሺ አሁን ይቅር እናቋርጠው። በቃ
እንሰማለን፣ ሰምተናት እንሄዳለን።
ተመልካቾች በቃ አይ እንትን ይሁን በቃ በእንደዚህ አይነት ስሜት የምታወሩ ከሆነ እሷም ካሁን በኋላ ህይወታችሁ ላይ አትደርስም። ሮቤል እናንተም ጋር ህይወታችሁ ላይ አትደርስም። እንቋጨው ይሻላል አይሻልም?
እስቲ ተረጋጋ በቃ። እንኳንም አወቅ ነው ባናውቀውስ ኖሮ።
እኔም እኮ እሱን ነው የምፈልገው። ወይ ተቀመጥና ወይ እንቋጨው ይቅር። እሷም ወደ ቤቷ ልመልሳት፣ እኛም
ወደዛ ጋር አድርጋት።
እሺ ጠጋ በይ።
እና አባቴ ነው።
ሮቤል እዚህ የመጣ ነው በዋነኝነት ሰለሞን ነው ያለችዋ። ስለዚህ ነገር ጭምጭምታው እኔም ሰምቼ ነበር። ምንድነው ሰለሞን ያቀደው? ምን አስቦ ነው የሁሉ ነገር ያደርገው የሚለው ነገር ይፋ እንድናወጣ ነው እዚህ የመጣ ነው። እቺ ልጅ አስቀይመናት ወይ የሆነ ነገር አድርገናት ወደ ቤቷ መመለስ እኮ ቀላል ነው፣ ግን የተደበቀ ነገር ይኖራል።
ያዞን ባሽን አታፍሽ በእናትሽ።
ብታቂ ኖሮ ብትረጂ ኖሮ ማለት ነው ከምን አንጻር እንደሆነ ማለት ነው ያረኩት ብትረጂ ኖሮ ትረጂ ነበር።
ብታቂ ኖሮ
ሴት አይደለሽ እንዴ? መረዳት ትችያለሽ።
እሺ አሁን አንቺም አሁን ረጋ ብለሽ መጀመሪያ ከጀመርሽበት ነገር ሰለሞንን የት አገኘሽው? እንዴት ተዋወቃችሁ? ምንድን ነው ያዘዘሽ ሰለሞን የሚባለው ሰውዬ?
ሰለሞን ጋር በጣም ነው የምንተዋወቀው፣ ረጅም ጊዜ ነው የምንተዋወቀው።
እሺ
ብሌን ፍቅረኛ ሌላ ፍቅረኛ እንደያዘች ሰማና ብሌንን ሌላ ፍቅረኛ እንደያዘች እንድትጠሪልኝ እፈልጋለሁ ብሎ ነው የላከኝ። ከዛም ሳጣራ ብሌን አዎ ሌላ ፍቅረኛ ይዛለች፣ ከሮቤል ጋር ነች።
ከሮቤል ጋር ነች ማለት ነው።
ከዛ ሮቤል ስለ ሮቤል ደግሞ ሰለሞን ምን ይለኛል? ማይሆን ሰው ነው ጭራሽ ሌላ ልጆች እንዳለ ለትዳሯ ማይሆን ምናምን ብሎ ነገረኝ።
ይሄን የሚነግርሽ ሰለሞን ነው?
አዎ ሰለሞን እና ህይወቷን ማትረፍ አለብሽ አለኝ።
ሮቤል እየሰማህ ነው? እሺ
ህይወቷን የምታተርፊው እንደዚህ እንደዚህ ስታረጊ ነው። ህይወቷን የምታተርፊው ከሮቤል ጋር ካሁኑ ካለችው ፍቅረኛዋ ጋር ማጣላት አለብሽ። የማይሆን ሰው ነው
እሱ ለኔ ምን የሆነው ነው? ምን ዋነኝ አለሽ?
ማ ሰለሞን? ሰለሞንማ የበፊት እጮኛዋ ነኝ። እኔ በጣም ነው የምወዳት። አሁን የያዘችው ፍቅረኛ የማይሆን ፍቅረኛ ነው ያለኝ እና እንደሚያስብላት ነው የነገረኝ ሰለሞን ማለት ነው። ከዛ ማለት ሮቤል ምን አለው ብዬ ስለ ሮቤልም ሳጣራ ሁለት ልጆች እንዳሉት፣ ሚስት እንዳለው እና እሷን ሊጎዳት እንደቀረባት ነው የነገረኝ ሰለሞን ማለት ነው።
ሰለሞን የሁሉ ነገር የሚነግርሽ?
አዎ ሰለሞን ማለት ነው።
የተረት ተረትሽን ተይና ከኔ ምን እንደሚፈልግ ሰለሞን ብቻ ንገሪኝ እባክሽን፣ ሌላ ነገር ውስጥ እንዳንገባ።
እናዳምጣት፣ ሙሉ ታሪኩን ማወቅ አለብን።
ሮቤል ሰለሞን የሚፈልገው ብሌንን የሱ ማድረግ ነው። ሁለታችሁን ለማጣላት ሲል እኔን ይላከኝ ማለት ነው።
እሱን አውቃለሁ።
እሱ ማወቅ አይደለም ሮቤል፣ ይሄ ሰውዬ እኮ እስካሁን ተስፋ እንዳልቆረጠ ነው የሚያሳየው።
ይህን ያህል ቆይ ከኔ ምንድን ነው የሚፈልግ?
እኔም በመጀመሪያ እንደውም text ልኬልህ ነበር ካስታወስክ ማለት ነው።
ምን አይነት ሰው ነሽ ግን አንቺ?
ከዛ ቀስ በቀስ እንዳወራው አውሪው ሲለኝ በቃ እሺ ብዬ አወራሁት።
ስልኩን ማን የሰጠሽ?
ሰለሞን አዎ ሰለሞን ነው የሰጠኝ።
ሰለሞን ነው ስልኩን የሰጠሽ?
ከዛ ጭራሽ የሆነ ሰዓት ላይ ማለት ነው ቀስ ብዬ በማወራው ቁጥር ሮቤልን ከዛ በደንብ ማውራት አለብሽ፣ ቶሎ ማግባት የለባትም ቢያንስ እንኳን ሳታገባ መፍጠን አለብሽ ብሎ ጭራሽ እያስፈራራኝ ነበር ሰለሞን ማለት ነው። ይህን ስራ ማጓተት የለብሽም፣ ፈጠን ማድረግ አለብሽ፣ ምን ላይ ደረሽ እያለ በየቀኑ ነው ሰለሞን የሚጠይቀኝ ማለት ነው። እንደዚህ ያወራሁት እንደዚህ አድርጌያለሁ ምናምን እያልኩኝ ለሱ ማለት ነው። ከዛ ጭራሽ የሆነ part ላይ ደግሞ ማለት ነው እኔ ቀን በቀን ቪዲዮዎቹን በማይ ቁጥር ደግሞ ከሮቤል ጋር የነበረኝን እንትን በትንሹ በቃ ቀስ በቀስ እያዳበርኩ መጣሁ። ከዛ ጭራሽ ደግሞ እያፈቀርኩ ስመጣ አይ ይሄ መሆን የለበትም ቢያንስ እንኳን አልሰራም አልችልም ስለው ከዛ እንዴት አታረጊውም አንዴ ገብተሽበታል ትወጪው ጭራሽ እገልሻለሁ ብሎ እስከ ማስፈራራት ነው የደረሰብኝ ሰለሞን ማለት ነው። በዚህ የተነሳ እኔ በቃ ምንም ከራሴም አልሆንኩም፣ ጭራሽ ሌላ ሰው እያጋጨው ነው። ይሄን መፍትሄ ወደ መፍትሄ በቃ ህሊና እየወቀሰኝ በቃ ቀን በቀን እንትን ማለት አልቻልኩም።
No እሺ፣ ለምን አልተውሽውም ስራውን?
ከዛ አንጻር
አንቺ እኮ ሆነም ቀረ እኮ እየሰራሽው ነው እኮ። ሰውየው ስለ እንትን ስላለሽ ብቻ ሳይሆን በመካከል ገብተሽ እሱ ከሱ ጋር ፍቅር ስለያዘሽ ሆነም ቀረ እያጣላሽን ነው እኮ። ምንም አልተውሽንም እኮ።
አዎ ራሴን
ሆነም ቀረ ለራስሽን ጥቅም ብለሽ የኔን ህይወት እያሳጣሽኝ ነው።
እኔም ህይወቴን ላለማጣት ስል የግድ ማድረግ ነበረብኝ።
በይ በይ በእናትሽ።
ከሚገለኝና እያስፈራራኝ ሁሉ እየዘተብኝ እንትን ከምል ከምሳቀቅ ቢያንስ ያለኝ አማራጭ ለመኖር ስል ማጣላት ነበረብኝ።
ይግደልሻ ታዲያ የእኛ ህይወት ላይ ነው ወደሽ ለገባሽበት ታዲያ።
ይሄንን ስሪ ሲለኝ በቃ አሁን ከአቅም በላይ ሲሆን እኮ ነው አይ ህሊናዬም ወቅሶኛል፣ እውነቱን ማወቅ አለበት ብዬ ወደ ሮቤል የመጣሁት።
በጣም የሚገርም ነገር ነው የምንሰማው። የእውነት በጣም የሚገርም ነገር ነው።
ጭራሽ እኔ ለአንቺ ስሜት ስጠነቀቅ ሴት ልጅ ነች እንዳትጎዳ ብዬ ጭራሽ አንቺ እባብ መርዝሽን ስረጭብኝ የነበረው ለዚህ ነው።
እኔ ምንም ያጠፋሁት ነገር የለም። ይኸውልህ በገንዘብና በእንትን ተታልዬ ነው ብላ ማለት ነው። ሲጀመር ለመኖር ስል ያረኩት ነገር ነው።
ማሽላ እያደረ ይስቃል።
ደግሞም ሲቀጥልም ስላንተ የሚያወራልኝ ከአንተ ጋር መሆን የለባትም መጥፎ ሰው እንደሆንክ ነበር ያወራልኝ።
ታዲያ መጥፎ እንዳልሆነ ስትረጅ ለምን አልተውሽ ነው?
መጥፎ
መጥፎ ሰው እንዳልሆነ ስትረጅ ለራስሽ ብለሽ ለምን ቀጠልሽ?
ሲጀመር ሁለታችሁ መለያየት አለባችሁ ብሎ ነው የነገረኝ። ስለዚህ የግድ መቀጠል ነበረብኝ።
ቆይ አነጋገርሽ ራሱ እኮ gentle ብለሽ እኮ ነው እያወራሽ ያለሽ።
የራሴን
ትንሽ እንኳን የጥፋትነት ስሜት አይሰማሽም እንዴ?
ምን ብላ?
እውነቱን ስለነገርኩ ነው ጥፋተኝነት የሚሰማኝ።
እንዴ ጥፋተኛ አይደለሁም እያልሽ ነው ጭራሽ?
አጥፍቻለሁ። ማጥፋቴንማ አውቃለሁ እኮ ቢያንስ ጥፋቴን አምኜ ነው እዚህ ድረስ የመጣሁት ይቅርታ ለመጠየቅ ማለት ነው። ትሰማኛለህ?
ጭራሽ ይቅርታ። ቆይ ዮናስ የምር አንተም ታግሳ እየሰማት ነው።
ሲጀመር የሆነ እንትን ልብ አልፈጠረብሽም።
እኔ በየጊዜው የሚመጣው ነገር እኮ ግራ እያጋባኝ እኮ ነው።
ደንዳና ነገር ነሽ በጣም ሲበዛ ማለት ነው። እኔ አንቺው ግን የምር ሴት ነሽ።
እሺ አሁን ምንድን ነው ሀሳብሽ? እስኪ አሁን ያለውን ነገር ንገሪኝ። ከዚህ በኋላስ ምንድን ነው ሀሳብሽ? ምን ለመሆን ነው?
አይ ከዚህ በኋላማ ይቅርታ ጠይቄ እኔ የራሴን ህይወት መኖር ነው የምፈልገው ማለት ነው። በቃ ሰላሜን ማግኘት ነው የምፈልገው።
ይቅርታሽንም ውሰጂ።
ጭራሽ በጣም ተጎድቼ ነበር። በረኪና እስከ መጠጣት ሆስፒታል ተኝቼ ነበር ማለት ነው።
ግልግል።
ስለዚህ አሁን ነገሮችን ወደ ኋላ መለስ ብዬ ሳስበው የራሴ እውነታውን አውጥቼ ፍርጥርጥ አርጌ የራሴ የምለውን ህይወት መኖር ነው የምፈልገው ማለት ነው።
አሁንም ያስፈራራሻል። ለምን?
ሮቤል ምን ሆነ ነው?
አንተ አንተ ያማል እንዴ? እስቲ ዞር በል በቃ፣ ይሂድ ሂድ፣ በቃ ሂድ።
ይቅርታ እንዲያደርግልኝ እፈልጋለሁ። እባክህ።
ሮቤል ምን ሆነ ነው? ምንድነው ተነጋግረን የመጣ ነው?
አንተ ደግሞ ምንድን ነው እንትን የምትለው?
በዚህ ሁኔታማ ይቅርታ
የራስህ ጥፋት ነው። ራስህ ነው ህይወት ውስጥ ያስገባት። ስለዚህ ዝም በል እሺ።
ዝም በይ በቃ።
እባክህ ዝም በል ወደዛ።
እውነቱን መናገሬ ነው ስህተት።
አሁን ተነስተሽ ተነስተሽ በቃ ተነስተሽ ሂጂ።
ይቅርታ መጠየቅ ስለነበረብኝ እኮ ነው።
ከዚህ በኋላ
ሮቤል አሁን ያለውን ነገር እንዳለ አውቀናል። መጠንቀቅ ያለብንን ነገር እንጠነቀቃለን። እሺ ተቀምጠን እናወራለን።
እኔ ከእሱ ጋር ያለኝ ጉዳይ በራሴ ጨርስ።
እኔ እሷን ልሸኛት። ተቀምጠን እናወራለን።
በቃ ዮናስ ከአጠገቤ ይዘህልኝ ጥፋ። ሌላ ነገር ሳላደርግ ከዚህ ቦታ ይዘህልኝ ጥፋ። በእናትህ ስሜቴ በጣም በጣም
የሚያሳዝን። ነይ ተነሽ፣ ነይ እንሂድ።
ሮቢ በጣም
ዞር በይልኝ።
እንዴ ምን ጉድ ናት በእናታችሁ። እቺ ደግሞ ምን አይነት አይኗ ናት? ግን በቃ በጥፊ መምታት የለብህም። ለምንድን ነው የምመታት እንዴ? የአንተም ስህተት ነው። እዚህ ጋር የአንተም ስህተት ነው። ህይወት ውስጥ ማስገባት አልነበረብህም። በቃ አንተ ታጣል እኮ አይደል እንዴ?
በጣም የሚያሳዝን ነገር ነው የሰማነው የምር።
ኧረ የራሷ ጉዳይ፣ የራሳቸው ጉዳይ ሁለቱም ነው። እውነት የራሳቸው።
ቆይ እንዴት ነው የተረጋጋሽው?
ምንድን ነው የምረጋጋው? የትኛችሁ ነው የምወቅሰው?
ሮቤል አሁን እዚህ ጋር ልንወቃቀስ አይደለም፣ እውነቱን በማወቃችን ልንደሰት ነው የሚገባን። ይህ ሰውዬ ትቶናል፣ ከዚህ በኋላ አልፏል ብለን የራሳችሁን ህይወት እየኖራችሁ ነበር። Still ግን በመሀል እየመጣ ችግር እየፈጠረባችሁ እንደሆነ ነው የሚያሳየው። አሁን የምትወቃቀሱበት ሰዓት አይደለም ሰዎች። ሮቤል የእውነት ለመናገር በምንም
ዮናስ እኔ ይኸውልህ ሲጀመር ውድ ቤተሰቦችም ተናግረው ነበር። እኔ ሰው የማመን ችግር አለብኝ። በቃ
በጣም ነው የሚገርመው። ይህ ሰውዬ እስከ መጨረሻ አይቷችሁ ማለት ነው። በጣም አስቸጋሪ ነው።
ጭራሽ እሷ እንዳትጎዳ ብዬ
ምን ቤት ነህ አንተ? ስለ እሷ ምን ታውቅ ነበር?
በቃ ይኸውልሽ፣
እንደ ሴት ልጅ ያለውን ነገር
ምንም አታውቅም።
ማለት
ስናይ ታሳዝናለች ልጅቷ።
ኧረ በእናትህ እና ታዲያ ራሱ ማስገባት ራሱ ህይወት ውስጥ አስገብታት ራስ
አንቺ ማን ያስገባት? እኔ ህይወት ውስጥ አስገባት?
አንተ ነህ አሳልፈኝ ወደዛ።
ብሌን ተቀመጪ እኮ እሺ፣ ተቀመጪና እነጋገር።
አሳልፈኝ እንዴ ደግሞ ይጮህብኛል እንዴ?
No ብሌን እንኪ ቆይ አንዴ አረፍ፣ አንዴ አረፍ።
ትጮህብኛለህ እንዴ? ይጮሃል እንዴ?
እዚህ ጋር እኮ የሚያጋጨን ነገር እኮ አይደለም ያለው አይደል እንዴ? እዚህ ጋር በዋነኝነት ማወቅ ያለብሽ አሁን እዚህ ጋር መወቃቀስ እንደዚህ አንተ ፊት ሰጣት አልሰጣት አይደለም። ይሄ ነገር ሆን ተብሎ የእናንተን ፍቅር ለማጥፋት የእናንተን ፍቅር እንድትጣሉ ሰው ስትጣሉ ማየት ነበር የፈለገው። Specially ደግሞ ይሄ ሰውዬ ገባሽ አይደል? ሮቤል ላይ እኔ አሁን ምንም አይነት ጥፋት አይታየኝም። ምክንያቱም ልንገርሽ፣ ሆን ተብሎ እሱን ለማጥቃት ተብሎ እናንተን ለማጣላት ተብሎ የተሰራ ድርጊት ነበር። ከተመልካች ጋር ሆነን ያለውን ነገር እንዳለ አጣርተን አውቀነዋል። ገባሽ አይደል? እዚህ ጋር አሁን ሮቤል ንጹህ ነው፣ አንቺም ንጹህ ነሽ። ምንም የሚያጣላችሁ፣ የሚያኮራርፋችሁ፣ የሚያጨቃጭቃችሁ ነገር የለም። የሚያስፈራችሁ ነገር ቢኖር ይሄ ሰውዬ የሆነ ነገር እንዳያደርግ የተቻለውን ነገር እኛም እናደርጋለን። ወንድማችሁ ነኝ፣ አብሬያችኋለሁ። ገባሽ አይደል? ሮቤልም እንትን በል ረጋ በል በቃ። በዋነኝነት አሁን እሱ የጥፋተኝነት ስሜት ሲሰማው ነበር። እቺ ልጅ በእኔ የተነሳ የሆነ ነገር ልትሆን ነው፣ የሆነ ነገር ልትሆን ነው እያለ ሲጨነቅ ነበር። ምንም አይነት መጨነቅ አያስፈልግም። ከዚህ በኋላ እቺ ልጅ የአንተ ህይወት ላይ አትደርስም በፍጹም። ይህን ነገር ደግሞ እኔ ቃል እገባልሃለሁ። ገባህ አይደል? አሁን ተረጋጋ።
ሲጀመር እኔም አይደለም አጠገቤ ልደርስ ነው የምልህ። አሁን ራሱ ይሁን
ተረጋጋ፣ ተረጋጋ። የምር በጣም ያሳዝናል። ግን ተመልካቾቻችንን በጣም በጣም ማድነቅ እፈልጋለሁ።
ቆይ እንዴት ነው ሰው ይህን ያህል ጨካኝና የሆነ እምነት በላይ ነው በመድኃኒዓለም ሰው የራሴን ነገር ጥዬ ላጣይ እኔ ምን ብዬ አወራለሁ? እሺ ባላወራ ይሻላል። በቃ ተው።
ያሳዝናል። ተመልካቾቻችን እንግዲህ እንደምታዩት በጣም ግራ የሚገባ ነገር ነው። እኔ በጣም ብዙ comment ያነበብኩትና እርግጠኛ ነኝ ሰውየው ነው እንደዚህ የሚያደርገው እንደዚህ የሚያደርገው እሱ ነው እያላችሁ ነበር። ብሌንን ሊያገባት የነበረው ሰው። አዎ በእርግጥ የምር ይህን ያህል ግን ተጠቦ ይህን ያህል ሴት ልኮ ይህን ያህል አንተን ፈትኖክ ይህን ያህል ፍቅራችሁ ላይ ችግር ይፈጥራል ብዬ አንድ ቀንም አስቤ አላውቅም። ዋናው ነገር አወጣተን ያለውን ነገር ማወቃችን ነው አይመስልህም ሮቤል?
አዎ
እስቲ ፈገግ በሉና ሊያችሁ በእናታችሁ እንዴ።
ምንድነው የምትኮሳተረው? አትኮሳተር።
እስቲ ለቀቅ አድርጓ የተናደደው ፊትህን። አንቺ እንዴት ነው እንደዚህ ነው እንዴ እንትን የምትይው? ሲያኮርፍ እንደዚህ ነው የምታጽናኚው?
ይላርግ ጮክ ብሎ ደግሞ ይናገረኛል። ታዲያ እኔ እንዴት ትመታታለህ ነው ያልኩት። No
ተይ
አንተ እንደዚህ እንኳን እያባበለች እንኳን ፊትህን ለቀቅ አታደርገውም እንዴ?
ተይ ይለኛል። አየከዋ
ምንድን ነው የምትለው? አሁን ተረጋጋ።
በቃ ነው።
አውቀነዋል። ዋነኛው ችግር ማን ጋር እንደነበር already ደርሰንበታል።
ዮናስ ከዚህ በኋላ ሰው እንዳላምን እኮ ነው የሆንኩት።
No በፍቅራችሁ ነግሬሃለሁ። እዚህ ፍቅራችሁ ላይ ከዚህ በፊትም ካስታወስከው እኔ እንጃ ብዙ መሰናክሎች ያጋጥማችኋል በእርግጠኝነት። ያን መሰናክሎች ደግሞ አልፋችሁ እንደዚህ እየተፋቀራችሁ እየተወደዳችሁ ነው ያላችሁት።
አንተ ምን ያህል ጭንቀት ላይ እንደነበርኩኝ አታውቅም እኮ ዮናስ።
እረዳለሁ ወንድሜ። ዋናው ይሄን ነገር ማወቅ ነው። እዚህ ለተመልካቾች የሚሰማንም ንገራቸው ያበዛው።
ምን ብዬ እንደምናገር አላውቅም። ወደ ቤተሰቦች የእውነት ስሜታዊ ሆኜ ነው እኔ ይቅርታ። በእርግጥ ሴት ልጅ ላይ እጅ አይነሳም፣ ግን አሁን ራሱ በጣም ንዴት ከውስጥ ያልወጣልኝም የእውነት እኔ ለመናደድም ባላወራ ይሻለኛል። በቃ ተሰናበታችሁና እንሂድ። በቃ የእውነት እኔ ትንሽ መረጋጋት እፈልጋለሁ። እባክህ ይቅርታ በጣም።
ተመልካቾቻችን ቤተሰቦቻችን ነው ብል ደስ ይለኛል። መሆንም ያለበት ቤተሰቦቻችን በሚል ነው። የምር የምር ትልቅ ውለታን ያደረጋችሁልን። ትናንትና በለቀኩት ቪዲዮ ላይ please አስተያየታችሁን comment ኣችሁን ስጡኝ ብዬ ነበር። ከዛም በኋላ ያንን comment ካነበብኩም በኋላ ነው ነገሮችን ሳጣራ ሳወጣጣ ከወንድሟ ጋር ሆኜ ብዙ ነገር ነው የሰራሁት። በጣም ብዙ ነገር። ማን ነው ይሄን ነገር እንደዚህ እንድታደርግ ያደረገሽ? ስልክ እስከ መበርበር የተላላኩትን ነገሮች እንዳለ እስከ ማጣራት በጣም ብዙ መረጃ ከወጣም በኋላ ነው እያንዳንዱን ነገር አምና የተናገረችውና በጣም በሚያሳዝን ሁኔታ ሰውየው በጣም መሰሪና still በቃ ቪዲዮ ስለምፖስቱ የፍቅራችሁ ስትደሰቱ ሳይ እሱ ያመዋል መሰለኝ። ለዛም ይመስለኛል እንደዚህ አይነት ሸሮችን እየሰራ ያለው። ብቻ ግን ለማንኛውም ተመልካቾች በመጨረሻ ምንድን ነው ነበር የነበረው፣ ማን ነው ይሄን ነገር ሲሰራ የነበረው የሚለው ዞሮ ዞሮ እሷን ተጠቅሞ እኔ ስሙ ራሱ እየጠፋብኝ ነው። ማን ነው ስሙ? ሰለሞና ሰለሞን የሚባለው ሰውዬ ነበር ይሄን ሁሉ ነገር እያደረገ የነበረውና በመጨረሻ አውቀነዋል። በእርግጠኝነት ደግሞ ይህን ቪዲዮ ሰለሞን ታየዋለህ፣ 100% ነው የምናገረው። ገና ከዚህ በላይ ብዙ እቅዶችን ልታቅድ ትችላለህ። ግን በእኛና በቤተሰቦቻችን ሆነን ያለውን ነገር ሁሉ እንደማይሳካልህ እንድታውቀው እንፈልጋለን። የእውነት ነው የምነግርህ ሰለሞን። ወይ እንደ ወንድ ልብ ካለ መተህ ፊት ለፊት መተህ አውራን፣ ካልሆነ ደግሞ በቃ የእነዚህ የልጆቹን ፍቅር ተዋቸው፣ ይኑሩበት፣ ፍቅራቸውን ይኑሩበት። በጣም ነው የሚያሳዝነው። እንግዲህ ተመልካቾች ያው ትንሽ ሮቤልም ስሜታዊ ስለሆነ ነው። ዋናው ነገር ያው እሱ ተጨንቆ ስለነበረ ነው በልጅቷ ምክንያት በእኔ ምክንያት የሆነች ነገር ሆኖ ብሎ በጣም ሲረበሽ ነበር። እሱ ልጅቷም ወደ ራሷ ተመልሳለች፣ ይቅርታ ጠይቃለች። በጣም አስቀያሚ ነገር ቢሆንም እስቲ ለዛሬ የነበረን ይህን ይመስል ነበር። ከዚህ በኋላ ደግሞ እስቲ ከሰለሞን ጋር ያለውን ነገርም እስቲ ተከታትለን የሆነ ነገር ለማሳወቅ እንሞክራለን። ምን ተፈጠረ፣ ምን ሆነ የሚለውን ቀጣይ የምናሳውቃችሁ ይሆናል። የምንገኘው ኢትዮ መዝናኛ ላይ ነው። Like፣ subscribe፣ share በማድረግ የቻናላችን ቤተሰብ ይሁኑ። ሌላስ እኛ ያላሰብነው እናንተ የምታውቁት ብዙ ሀሳቦች ይኖራሉ። Comment ላይ ጻፉልን። እያንዳንዷን comment እናነባለን። ከዛ በኋላ የሚሆነው እናደርጋለን ማለት ነው። መልካም ጊዜ፣ መልካም ቆይታ።